ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን በስፋት የምናነሳ ይሆናል። ከሀገር ውስጥ ትላንትና የኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ተደርገዋል። የእነሱን የጨዋታ ውጤቶች እናነሳለን። ከዛ በተጨማሪ ግን ወደ ውጭ ሀገር የምናልፍና ትላንትና የተደረጉ የኤፍኤ ካፕም የሌሎች የአውሮፓ ታላላቅ ሊግ ጨዋታዎችም እንዲሁ ጭምራሉ። ከዛ በተጨማሪ ደግሞ ሌሎችም ስፖርታዊ ጉዳዮችን የተለያዩ ትልልቆቹን የአውሮፓ ክለቦች እየተመለከትን ከእናንተ ጋር ቆይታን እናደርጋለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር አድርጉ። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ነው የሚሆነው። የሀገር ውስጥ ጉዳዮቻችንን በማስቀደም እንጀምር። የጣና ሞገዶቹ ትናንትና ድል ቀንተዋቸዋል። በኢትዮጵያ ፕሪምየር ሊግ 19ኛ ሳምንት መርሃ ግብር ባህር ዳር ከተማ ከፋሲል ከነማ ጋር ያደረጉትን ጨዋታ 2-1 በሆነ ውጤት ነው ማሸነፍ የቻሉት። የባህር ዳር ከተማን የማሸነፊያ ግቦች ቸርነት ጉግሳ ሁለቱንም ከመረብ ጋር ማሳረፍ ሲችል፣ ለፋሲል ከነማ ደግሞ ጌታነህ ከበደ ነው ጎሉን ማስቆጠር የቻለው። ባህር ዳር ከተማ ከሶስት ጨዋታዎች በኋላ ሶስት ነጥቦችን ማሳካት ችለዋል። በዚህም ነጥባቸውን 26 በማድረስ አምስተኛ ደረጃ ላይ ተቀምጠዋል። ፋሲል ከነማ በአንጻሩ በ23 ነጥቦች ስምንተኛ ደረጃ ላይ ነው የተቀመጠው። በቀጣይ ቅዱስ ጊዮርጊስ ከባህር ዳር ከተማ፣ ፋሲል ከነማ ደግሞ ከአርባ ምንጭ ከተማ ጋር ጨዋታቸውን የሚያደርጉ ይሆናል። በኢትዮጵያ ፕሪምየር ሊግ ሌላኛው ምሽት ላይ በተደረገው የ19ኛ ሳምንት መርሃ ግብር ደግሞ ኢትዮጵያ ንግድ ባንክ ከወላይታ ዲቻ ጋር ያደረጉትን ጨዋታ 1-1 በሆናቸው ውጤት ነው ያጠናቀቁት። የወላይታ ዲቻን ግብ ጸጋዬ ብርሃኑ ሲያስቆጥር ለኢትዮጵያ ንግድ ባንክ ኪቲካ ጂማ ከመረብ ጋር አሳርፏል። ወላይታ ድቻ በ24 ነጥቦች ስምንተኛ ደረጃ ላይ ሲቀመጥ ኢትዮጵያ ንግድ ባንክ በ22 ነጥቦች 12ኛ ነው። መቀሌ 70 እንደርታ ከኢትዮጵያ ንግድ ባንክ፣ ኢትዮጵያ መድን ከወላይታ ዲቻ ደግሞ በቀጣይ በ20ኛው ሳምንት የሚያደርጓቸው መርሃ ግብሮች ናቸው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትላንትና የተደረጉ የተለያዩ ጨዋታዎች ነበሩ። እነሱን በማስቀደም ነው የምንጀምረው። በእንግሊዝ የኤፍኤ ካፕ ጨዋታዎች ትላንትና ቀጥለው ተደርገዋል። ሶስት መርሃ ግብሮች ናቸው ትላንትና የተደረጉት። ቅድሚያ ጨዋታቸውን ያደረጉት ብላክበርን እና ወልቨርሃምፕተን ወንደረርስ ነበሩ። ይህንን ጨዋታ ወልቭሶች 2-0 በሆነ ውጤት ማሸነፍ የቻሉበትን መርሃ ግብር ነው የተደረገው። ኢውድ ፓርክ ላይ በብላክበርን ሜዳ የተደረገ ጨዋታ ነው። ዣኦ ጎሜስ እና ማቲያስ ኩኛህ ባስቆጠሯቸው ግቦች ወልቨርሃምፕተን ወንደረርስ ጨዋታውን 2-0 አሸንፈው መውጣትና ወደ ቀጣዩ ዙር ማለፋቸውን ያረጋገጡበትን ውጤት ነው እንዲሁ ማስመዝገብ የቻሉት። ሊቨርፑል ትላንትና ከኤፍኤ ካፕ ውድድር ውጭ የሆነበትን ጨዋታ እንዲሁ ተመልክተናል። አስገራሚ ውጤትም የተመዘገበበት ጨዋታ ሆኗል። ሊቨርፑል ከእንግሊዝ የኤፍኤ ካፕ ውድድር ውጭ የሆነበት የመርሲሳይዱ ክለብ ሊቨርፑል ከፕሌይማውዝ ጋር ያደረገውን የኤፍኤ ካፕ አራተኛ ዙር ጨዋታ ነው 1-0 ተሸንፎ ያልተጠበቀ ሽንፈት ገጥሞት ከውድድሩ ውጭ የሆነው። ለፕሌይማውዝ የማሸነፊያዋን ግብ ሪያን ሃርዲ ነው በፍጹም ቅጣት ምት ማስቆጠር የቻለው። በጨዋታው እንግሊዛዊው የሊቨርፑል የተከላካይ ስፍራ ተጫዋች የሆነው ዦ ጎሜስ ጉዳት አጋጥሞት ተቀይሮ ለመውጣት እንዲሁ ተገዷል። የፕሪምየር ሊጉ መሪ የሆኑት ሊቨርፑል መሸነፋቸውን ተከትለው ከእንግሊዝ ኤፍኤ ካፕ ውድድር ውጪ መሆናቸው ተረጋግጧል። በሻምፒዮንሺፑ የመጨረሻ ደረጃ ላይ የሚገኘው ፕሌይማውዝ ነው ትላንትና ወደ አምስተኛው ዙር የተቀላቀለው። ማን ሊቨርፑልን አሸንፎ ያልተጠበቀ ውጤት ነው ትናንትና የተመዘገበው። ለፕሌይማውዝም ታሪካዊ ቅጽበት ነው ብለውታል ሚሮን ሙስሊች ናቸው ይህንን ሀሳብ የሰጡት። የፕሌይማውዝ ዋና አሰልጣኝ የሆኑት ሚሮን ሙስሊች ሊቨርፑልን ያሸነፉበት ጨዋታ ታሪካዊ ሲሉ ገልጸውታል። የተለየ ቀን ነበር፣ ድሉ ለፕሌይማውዝ ሌላ ታሪክ ምዕራፍ ነው ሲሉ አሰልጣኝ ሚሮን ሙስሊች ተናግረዋል። ዌይን ሩኒን ተከትለው ፕሌይማውዝን የተረከቡት አሰልጣኝ ሚሮን ሙስሊች ቡድኑን እየመሩ ሊቨርፑልንና ብሬንትፈርድን ከኤፍኤ ካፕ ማሰናበትም እንዲሁ ችለዋል። ፕሌይማውዝ በሻምፒዮንሺፑ በ25 ነጥቦች የመጨረሻ ደረጃ ላይ የሚገኝ ቡድን ነው። አርኔ ስሎትም ከትናንትናው ጨዋታ ጋር አያይዞ የተለያዩ ሀሳቦቹን አንስቷል። የተመዘገበው የሚያም ውጤት ነው ሲል ነው አርኔ ስሎት የተናገረው። የሊቨርፑል ዋና አሰልጣኝ አርኔ ስሎት ትላንትና ምሽት የተመዘገበው ውጤት ለሁላችንም ለመቀበል የሚከብድ ነው ሲሉ ገልጸውታል። ውጤቱ ለሁላችንም የሚያሳምም ነው የሚሉት እንግዲህ አርኔ ስሎት በኤፍኤ ካፕ ውድድር የቻልነውን ያክል መቆየት ፈልገን ነበር በማለትም ነው እንደተናገሩት። አሰልጣኝ አርኔ ስሎት አክለውም ስለ ጨዋታው ምንም መናገር አልችልም፣ ነገር ግን ተጫዋቾቹ የቻሉትን በሙሉ አድርገዋል ሲልም ነው እንዲሁ የተናገረው። ሌላኛው በእንግሊዝ ኤፍኤ ካፕ የተደረገው ሌላኛው ደግሞ አንደኛው ጨዋታ አስተን ቪላን ከቶትንሃም ጋር ያገናኘው የምሽቱና የትላንትናው ደግሞ የመጨረሻው ጨዋታ ነው። ይህ ጨዋታም እንግዲህ ትልቅ ፉክክር ተደርጎበት አስቶን ቪላ ወደ ቀጣዩ ዙሪያ ማለፉን ያረጋገጠበትን ውጤት ያስመዘገበበት ጨዋታ ነው። በእንግሊዝ ኤፍኤ ካፕ አራተኛ ዙር አስቶን ቪላ ከቶትንሃም ጋር ያደረጉትን ጨዋታ 2-1 በሆነ ውጤት ነው ማሸነፍ የቻሉት። የአስተን ቪላን የማሸነፊያ ግቦች ሞርጋን ሮጀርስ እና ራምዚ ናቸው ያስቆጠሩት። ማቲያስ ቴል የቶተንሃምን ግብ ከመረብ ጋር ማሳረፍ የቻለ ተጫዋች ነው። እንግሊዛዊው ተጫዋች ማርከስ ራሽፎርድ ለአስተን ቪላ የመጀመሪያ ጨዋታውንም እንዲሁ አድርጓል ተቀይሮ በመግባት። ውጤቱን ተከትሎ አስቶን ቪላ ለኤፍኤ ካፕ አምስተኛው ዙር ማለፋቸውን ሲያረጋግጡ ቶተንሃም ከውድድሩ ውጭ ሆኗል። አዲሱ ፈራሚያቸው ግን ማቲያስ ቴል ትናንትና ጎል ማስቆጠር የቻለበትን አጋጣሚን የተመለከትነው። ሌላኛው ለአንጌ ፖስቴኮግሉ እጅግ ሌላኛው አስከፊ ውጤት ነው ትናንትና የተመዘገበው። ከኤፍኤ ካፕ ውድድርም ውጪ መሆናቸው ተረጋግጧል። በካራባው ካፕም እንዲሁ በሊቨርፑል ተሸንፈው መውጣታቸው የሚታወስ ነው። በፕሪሚየር ሊጉ ጥሩ የሚባል ደረጃ ላይ አይገኙም። ምናልባት አሁን ላይ የዋንጫ ተስፋቸው ይሆናል ተብሎ የሚጠበቀው ምናልባት ዩሮፓ ሊጉን ማሸነፍ የሚችሉ ከሆነ ብቻ ነው። ትናንትና በአስተን ቪላ የ2-1 ሽንፈት እንዲሁ ገጥሟቸው ነው ከውድድሩ የተሰናበቱት በትናንትናው ዕለት በቪላ ፓርክ በተደረገው መርሃ ግብር። በሌሎች ሊጎችም ጨዋታዎች እንዲሁ ቀጥለው ተደርገው ነበረ። በጀርመን ቡንደስሊጋ ትናንትና ሁለት መርሃ ግብሮች ናቸው የተደረጉት። ሆልስቲን ከቦሃም፣ አርቢ ላይፕዚሽ ከሳን ፓውል የተደረጉ ጨዋታዎች ናቸው። የሆልስቲን እና የቦሃም ጨዋታ 2-2 በሆነ ውጤት ተጠናቋል። አርቢ ላይፕዚሽ ደግሞ ሳንት ፓውሊን 2-0 በሆነ ውጤት ትላንትና ማሸነፍ የቻሉበትን አጋጣሚ ተመልክተናል። በፍሬንች ሊግ ዋን ሊዮን ከሬምስ ጋር ጨዋታቸውን አድርገው ሊዮን 4-0 በሆነ ውጤት ማሸነፍ ችሏል። ኦንዤ ከቱሉዝ ጋር 2-2 ተለያይቷል። ስትራስቡርግ ከሞምፔሌ ጋር ጨዋታቸውን አድርገው ስትራስቡርግ 2-0 በሆነ ውጤት ያሸነፈበት መርሃ ግብርም ትናንትና እንዲሁ የተደረገ ነው። በጣሊያን ሴሪኤ ሮማ ቬኔዚያን 1-0 አሸንፈዋል። ካግሊያሪ ደግሞ ፓርማን 2-1 ሲያሸንፉ ላትሲዮ ሞንዛን 5-1 በሆነ ውጤት ያሸነፈበት መርሃ ግብርም ትናንትና የተደረገ ነው። ሊቼና ቦሎኛ ደግሞ ጨዋታቸውን 0-0 በሆናቸው ውጤት ነው ያጠናቀቁት። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ሊቨርፑል ከኒውካስል ዩናይትድ ጋር በዌምብሌ የሚያደርጉት ጨዋታ ላይ ሊቨርፑሎች የጨዋታውን የክብር እንግዳ ሆኜ እንድገኝም መልእክት ልከውልኛል። እናም እኔ ደግሞ ቀኗ እስክትደርስም መጠበቅ አልቻልኩም ብለዋል። የርገን ክሎፕ ነው የቀድሞው የሊቨርፑል አሰልጣኝ ሀሳባቸውን የሰጡት። አርኔ ስሎት በሊቨርፑል የአሰልጣኝነት ታሪክ ውስጥ በመጀመሪያ ዓመቱ ክለቡን ወደ ዋንጫ ፍጻሜ ማድረስ የቻለ በታሪክ የሊቨርፑል አምስተኛው አሰልጣኝ መሆን ችሏል። ከአርኔ ስሎት በፊት ይህንን ነገር ሊያደርጉ የቻሉት አራት አሰልጣኞች ብቻ ናቸው። እነሱም ጆ ፊጋን በ1983/84 የውድድር ዓመት፣ ሰር ኬኒ ዳግሊሽ በ1986/85 የውድድር ዓመት፣ ራፋኤል ቤኒቴዝ ደግሞ 2005/2006 እና የርገን ክሎፕ 2015/2016 የውድድር ዓመት ላይ ብቻ ይህንን ማድረግ መቻላቸውን ነው ኦፕታ የተባለ የመረጃ ምንጭ ይህንን ቁጥራዊ መረጃ ያጋራው። ቸልሲን የተመለከቱ መረጃዎችን እናንሳ። 1-0 ማሸነፍ መልመድ አለብን ብሏል አሰልጣኝ ኤንዞ ማሬስካ። የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካ ቡድናቸው ጨዋታዎችን በጠባብ የነጥብ ልዩነት ማሸነፍ መማር እንዳለበት ነው የተናገረው። ኤንዞ ማሬስካ በንግግራቸውም ጨዋታዎችን እንዴት 1-0 ማሸነፍ እንዳለብን መማር አለብን፣ ትልቅ ቡድኖች ይህንን ያደርጋሉ ሲሉ ተደምጠዋል። ከኤፍኤ ካፕ መውጣታችን የሚያሳፍር ነው ሲሉ የገለጹት ኤንዞ ማሬስካ አሳፍሮኛል፣ ነገር ግን ጥሩ ነገርም አለው፣ ሊጉና ኮንፈረንስ ሊግ ላይ ደግሞ ማተኮር እንችላለን ሲልም ጭምር ነው እንዲሁ የተናገረው አሰልጣኙ። አሰልጣኙ ይቀጥሉና ሪስ ጄምስ ከጨዋታ ውጭ የነበረው በጉዳት አለመሆኑንና ልምምድ መስራቱንም ጭምር ነው እንዲሁ ያስረዱት። የአርቡ ጨዋታ የሚያስመሳስለው ነገር የለም ብለዋል አሰልጣኝ ኤንዞ ማሬስካ። የብራይተኑ የ2-1 ሽንፈት የገጠመው ቸልሲ አሰልጣኝ ኤንዞ ማሬስካ የዚህኛው ሳምንት ጨዋታ ተመሳሳይ አይደለም ሲሉ ይናገራሉ። ማሬስካ ቀጥሎም ሀሳባቸውን ሲሰጡ አርብ የምናደርገው የተለየ ጨዋታና ውድድር ነው። ይህንን ጨዋታ ደግሞ ሽንፈት እዛ ላይ ተጽዕኖ አይኖረውም ሲሉ ነው እንዲሁ የተናገሩት። ሽንፈቱ ለእኛ አሳፋሪ ነገር ነው፣ ነገር ግን አሁን ትኩረታችን ኮንፈረንስ ሊግና ፕሪሚየር ሊግ ላይ ነው። በጥሩ መንገድ የውድድር ዓመቱን መጨረስ እንችላለን ሲል የተናገረው ኤንዞ ማሬስካ የቀጠለና ሪስ ጄምስ አብሮን ልምምድ ሰርቶ ነበር፣ እሱን ለመጠበቅ አስበን ነው ጨዋታው ላይ ያልተጠቀምነው ሲልም ነው እንደ የተናገረው። ማሬስካ የቀጠለና ኒኮላ ጃክሰን እና ሪስ ጄምስ ሁለቱም አርብ ይገኛሉ፣ የሚሆነውንም አብረን እናያለን ሲል ጭምር ነው ሀሳቡን የሰጠው።
አርሰናልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናጋራ ውድ ቤተሰቦቻችን። ሉዊስ ስኬሊ ምናልባት ለብሔራዊ ቡድን ሊጠራ ይችላል። የሰሜን ለንደኑ ክለብ አርሰናል ወጣት የመስመር ተጫዋች የሆነው ሉዊስ ስኬሊ ለእንግሊዝ ብሔራዊ ቡድን ጥሪ ሊቀርብለት መሆኑ ተገልጿል። አዲሱ የሶስቱ አናብስት አሰልጣኝ የሆኑ ቶማስ ቱኸል ሉዊስ ስኬሊን እንግዲህ በቅርበት እየተከታተሉ መሆኑ ነው የሚዘገበው። የ18 ዓመቱ ተጫዋች ሉዊስ ስኬሊ በሚቀጥለው መጋቢት ወርም ለመጀመሪያ ጊዜ ለእንግሊዝ ብሔራዊ ቡድን ጥሪ ሊቀርብለት እንደሚችል ነው መረጃዎች የሚያሳዩት። በሚቀጥሉት ጥቂት ሳምንታት ውስጥ ቤን ዋይት ወደ ሜዳው ይመለሳል ተብሎ ይጠበቃል። እሱ ከተመለሰ ማን በቋሚነት ይጀምራል? ቲምበር ወይስ ቤን ዋይት? አሊያም ደግሞ ቲምበር ወደ ቦታው ተመልሶ እነ ሉዊስ ስኬሊ ተቀያሪ ይሆናሉ። እንግዲህ በመጪው ጨዋታዎች ላይ አርቴታ ትልቅ የቤት ስራ እንደሚጠብቀው ነው የሚነገረው። ቡካዮ ሳካ በአውሮፓ ቻምፒየንስ ሊግ የመጀመሪያ ዙር የጥሎ ማለፍ ጨዋታ ወይም March 9 ከማንቸስተር ዩናይትድ ጋር ላለባቸው ጨዋታ ደግሞ ከሁለት አንዱ ጨዋታ ላይ ሊመለስ እንደሚችል እቅዶች እንዳሉ ነው የሚነገረው። የካሪም አዲየሚ ቀጣይ መዳረሻ የት ሊሆን ይችላል? የቦሩሲያ ዶርትመንዱ ተጫዋች ካሪም አዲየሚ በክረምቱ የጀርመኑ ክለብን ሊለቅ ይችላል። የቦሩሲያ ዶርትመንዱ አጥቂ ካሪም አዲየሚ በቡንደስሊጋው ለቆ ለመውጣትም በቅርበት እየተከታተለ እንደሆነ እየተሰማ ነው። የ23 ዓመቱ ጀርመናዊ ኮከብ የበርካታ ትልልቅ ቡድኖችን ፍላጎት ስቧል። አሁን ላይ አርሰናል አገልግሎቱን ለማግኘትም ዋነኛው ቡድን እንደሆነ ነው የተሰማው። ሚኬል አርቴታ የካሪም አዲየሚን ፍጥነት፣ ተጫዋቾችን ለመቀነስ ያለው ችሎታና የጎል አስቆጣሪነት ብቃቱንም ከለንደኑ ቡድን ስርዓት ጋርም በትክክል የሚስማማ በመሆኑ ካሪም አዲየሚ ጥሩ አማራጭ ሊሆን ይችላል። ካሪም አዲየሚ ቀጣዩ የአርሰናል ፈራሚ ሊሆን ይችላል። ናፖሊ ተጫዋቹን በጥር ለማስፈረምም እንዲሁ እንግዲህ ሙከራዎችን አድርገው እንደነበር ቢገለጽም ነገር ግን ሳይሳካ ቀርቷል። አዲየሚ በጥር የዶርትሙንድ ከመልቀቅ እንጂ በክረምት መልቀቅን እንደሚመርጥ ነው ለኔፕልሱ ክለብም አሳውቀው የነበረው። አሁን ላይ የካሪም አዲየሚ የወደፊት እድል በክረምቱ የዝውውር ገበያ መልክ መያዝ ይጀምራል። በጥር የጣሊያኑ ክለብና የአጥቂው ተወካዮችም ድርድራቸው የተሳካ ውጤት አላስገኘም። የናፖሊው የ sporting director ወጣት እግር ኳስ ተጫዋችን በክረምቱ እንደሚለቅ ቢያረጋግጥም የተጫዋቹ ግን ከወዲሁ ከሌላ ክለብ ጋርም ስምምነት ላይ መድረሱ በማወቃቸው ነገሮችን ማቋረጣቸው ነው እየተገለጸ የሚገኘው። የቡድኑ ስም በይፋ ባይገለጽም ሁለት ምልክቶች ወደ አርሰናል ያመለክታሉ። አርቴታ የአርሰናልን የማጥቃት መስመር በወጣትና ጎበዝ ተጫዋቾች አጠናክሮ ለመቀጠል ያለው ሲሆን ካሪም አዲየሚ ሁሉም መስፈርቶችን ያሟላል። በተጨማሪም ደግሞ ፕሪሚየር ሊጉ ለአውሮፓ እግር ኳስ ክለቦችም ተመራጭ እንግዲህ መዳረሻ ሆኗል። ይህ ደግሞ ወደ ለንደን የሚሄድ ምርጫውን ለማፋጠንም የክንፍ ተጫዋቹን ይበልጥም ማራኪ እንቅስቃሴ እንዲያደርጉ ያደርጋቸዋል ተብሎ ይታሰባል። ቦሩሲያ ዶርትመንድ ተጫዋቹን በቡድናቸው ውስጥ ያለውን ጠቀሜታ በመገንዘብ ለዝውውሩም ከፍተኛ ክፍያ ሊጠይቁ ይችላሉ። ቢሆንም ግን አርሰናሎች ስምምነቱን ለማጠናቀቅ ገንዘብ ለማውጣትም ፈቃደኞች ናቸው። ካሪም አዲየሚ ደግሞ በእግር ኳስ ሕይወቱ ትልቅ እንግዲህ ነገሮችን ማድረግ እንደሚፈልግ ነው እየተገለጸ እንዲሁ የሚገኘውና ወደ እንግሊዝ መጥቶ እግር ኳስን ሊጫወት እንደሚችል ይነገራል። ሪያል ማድሪድ በክረምቱ ዊሊያም ሳሊባን የማስፈረም ፍላጎት አለው። ነገር ግን ተጫዋቹ ከአርሰናል የመልቀቅ ምንም አይነት እቅድ የለውም። አርሰናል ተጫዋቹን የመሸጥ ፍላጎትም እንደሌለው ነው የሚገለጸው። ማርቲን ዙቢሜንዲ ዝውውር መጠናቀቁ አይቀርም። በክረምት አርሰናሎች ስፔናዊውን ባለተሰጥኦ ማርቲን ዙቢሜንዲን በ51 ሚሊዮን ፓውንድ ለማስፈረም እንግዲህ አስቀድመው በውስጥ ስራዎችን አከናውነው ጨርሰዋል። የለንደኑ ክለብ የተጫዋቹን ውል መፍረሻም መክፈል ፈቃደኛ እንደሆነ ነው የሚገለጸው። አርሰናል የጥር ተጫዋቾች የዝውውር መስኮት በክረምቱ ለማካካስም ትልቅ ዝውውሮችን ለማድረግ ዝግጅት ላይ ነው። ክለቡ አዳዲስ አራት ተጫዋቾችን ለማስፈረምም እየተዘጋጀ ሲሆን በሌላ ጎን ደግሞ ሰባት የሚሆኑ ተጫዋቾችን ደግሞ ክለቡን ይለቃሉ ተብሎ ነው የሚታሰበው። አርሰናል የአጥቂ መስመሩን ለማጠናከር ወሳኝ ስራ ይሰራል። በክረምቱ የዝውውር መስኮት የመስመር አጥቂ እንዲሁም ደግሞ የፊት አጥቂ ለማስፈረም እየተሰራ ነው። በመስመር አጥቂ ደግሞ በኩል ኒኮ ዊሊያምስ ቀዳሚ የሚጠራው ስም እንደሆነ ይገለጻል። ነገር ግን ከአርሰናል ከምንም በላይ እንግዲህ ሙሉ አቅሙን እዚህ ተጫዋች ላይ ሊያፈስ እንደሚችል እየተገለጸ ይገኛል። የፊት መስመር አጥቂውን ለማስፈረም ነው። እንዲሁ ቤንጃሚን ሼስኮም ሊሆን እንደሚችል ነው የሚታመነው። አርሰናል ቀዳሚ ምርጫው አሌክዛንደር ኢሳክ ነው። ነገር ግን ኒውካስል ዩናይትዶች በቀላሉ ተጫዋቹን አይሸጡትም። ቤንጃሚን ሼስኮ ለአርሰናል የሚመስል ዝውውር እንደሆነ ነው በርካቶች የሚያምኑት። ኒውካስል ለአሌክዛንደር ኢሳክ በትንሹ እስከ 150 ሚሊየን ፓውንድ እንግዲህ ይፈልጋል የሚሉ መረጃዎች ናቸው እየወጡ የሚገኙት። ማንቸስተር ዩናይትድን ደግሞ እንመልከት። የቸልሲው legend ጆን ኦቢ ሚኬል ስለ ጄደን ሳንቾ ይናገራል። ከታህሳስ ወር ጀምሮ ከሳንቾ ምንም አይነት ነገር እያሳየን አይደለም። ሳንቾ በቸልሲ ቤት እዚህ እግሩን ሰቅሎ የሚዝናናበት አይደለም። ይሄ ግልጽ መሆን ይኖርበታል። ራሱን ለማሳየት እንደመጣ አስባለሁ። የመጀመሪያ ሰሞን ለምን እንደመጣ ሲያሳይ ነበር። ሲሮጥ የግብ ዕድሎችን ሲፈጥር ነበር። አሁን ግን ያንን ነገር እየደገመው አይደለም። ለማስታወስ ቸልሲ በክረምቱ ጄደን ሳንቾን የመግዛት ግዴታ እንዳለበት ያስታውስ ሲል ነው እንግዲህ ጆን ኦቢ ሚኬል ሀሳቡን የሰጠው። ሩበን አሞሪም በማንቸስተር ዩናይትድ ቤት ስኬትን ያመጣል እንግዲህ እያለ ይገኛል። የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ሪያን ጊግስ ነው ይህንን ሀሳብ የሰጠው። የወቅቱ አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድን ወደ ቀደመ ክብሩ እንደሚመልሱት ነው ትልቅ እምነት እንዳለ የገለጸው። አሁን ላይ እጅግ መጥፎ የሚባል ደረጃ ላይ እንገኛለን። ይሄ ለሁላችንም የክለብ ወዳጆች አስከፊ ነው። ሆኖም ግን ለሩበን አሞሪም እድልና ጊዜ መስጠት ያስፈልጋል። ይህንኑ ካደረግን እርሱ ስኬትን ያመጣልናል ሲል ነው ሪያን ጊግስ የተደመጠው። ኤደርሰንን ለማስፈረም ከፍተኛ ፍላጎት አለው ማንቸስተር ዩናይትድ። ዩናይትዶች በክረምቱ የዝውውር መስኮት ሁነኛ የመሀል ሜዳ ተጫዋች ለማስፈረም ፍላጎቱ አላቸው። በዚህም ማንቸስተር ዩናይትድ በ25 ዓመቱ የአታላንታ አማካይ ኤደርሰን ላይ ከፍተኛ ፍላጎት ያሳየ ቡድን ሆኗል። ከማንቸስተር ዩናይትድ በተጨማሪ ጎረቤት ክለብ ማንቸስተር ሲቲ ተጫዋቹን ለማስፈረም ከፍተኛ ፍላጎት እንዳላቸው ነው የሚገለጸው። ማቴዎ ሞሬቶ ነው ይህን መረጃም ከሬሌቮ ያወጣው። ዩናይትዶች በጥር የዝውውር መስኮት በማቲያስ ኩኛህና በዳግላስ ሉዊዝ ላይም ፍላጎቶች ነበሯቸው። ዩናይትድ በታህሳስ ወር ላይ እንግዲህ በማቲያስ ኩኛህና በዳግላስ ሉዊዝ ዙሪያ ለመወያየት የስልክ ጥሪም አድርገው ነበር። ሆኖም ግን ማንቸስተር ዩናይትድ በጥር የዝውውር መስኮት ላይ በሁለቱም ተጫዋቾች ይፋዊ የዝውውር ጥያቄን ያላቀረበ ሲሆን ይህም የሆነበት ምክንያት ተጫዋቾቹ ባላቸው ከፍተኛ የዝውውር ዋጋና ሌሎች ጉዳዮች ምክንያት እንደሆነ ነው ፋብሪዚዮ ሮማኖ መረጃውን ያጋራው። በጥር የተጫዋቾች የዝውውር መስኮት ቶተንሃም በውሰት የተቀላቀለው ተጫዋች ማንቸስተር ዩናይትድን በክረምቱ መቀላቀል ይፈልጋል ሲል ጋዜጠኛው ተናግሯል። ጋዜጠኛ ክሪስቲያን ፉልክ እንደዘገበው ከሆነ የባየር ሙኒኩ ተጫዋች ማቲያስ ቴል በክረምቱ የዝውውር መስኮት ወደ ማንቸስተር ዩናይትድ መሄድ ይፈልጋል። ፈረንሳዊ አጥቂ በጥር የፕሪምየር ሊጉን ኃያል ክለብ ለመቀላቀል ቢመኝም ወደ ሌላኛው የሊጉ ክለብ ቶትንሃም ሆትስፐርስ በውሰት አምርቷል። ማቲያስ ቴል በመጀመሪያ ወደ ሰሜን ለንደኑ ክለብ በቋሚነት ለመዘዋወር የቀረበለትን ጥያቄ ውድቅ ያደረገ ሲሆን ነገር ግን በመጨረሻም በውሰት ቶትንሃምን መቀላቀል ችሏል። ቶትንሃም ሆትስፐርስና ማንቸስተር ዩናይትድ ፈረንሳዊውን በውሰትም በጥር ለማግኘትም ሁለቱም ፉክክር ውስጥ ነበሩ። ቶትንሃም በመጨረሻው ቀን ስምምነቱን ዘግተው እንግዲህ ምንም እንኳን ቶተንሃሞች በክረምቱ ማቲያስ ቴልን በቋሚነት የማስፈረም አማራጭ ቢኖራቸውም ዝውውሩ ግን ቀላል አይሆንም ተብሎ ነው የሚታሰበው። እንደ ክሪስቲያን ፉል ዘገባ ከሆነ ፈረንሳዊው እድል ካገኘ ማንቸስተር ዩናይትድን የመቀላቀል ፍላጎት አለው። ፉልክ በዕለታዊ አምዱ ላይ እንደተናገረው ከሆነ ዩናይትዶች በክረምቱ የተጫዋቹን ዝውውር እንደሚፈልጉና በካምፖቻቸው መካከልም ንግግሮችን እንደሚጀምሩ ጭምር ነው የሚታመነው። ማቲያስ ቴል ከክረምት በኋላ ከባየር ሙኒክ ጋር መቆየትም ሆነ ቢለቅም ሙሉ በሙሉ የእሱ ፍላጎት ነው። እርምጃውን ወደ ዩናይትድ ማድረግ ከፈለገ ማድረግ ይችላል ሲል ክሪስቲያን ፋልክ በዕለታዊ አምዱ ላይ ተናግሯል። በባየር ሙኒክ ውስጥ እድል ካለም ምናልባትም እንግዲህ እሱ እዛም ሊቆይ ይችላል። ነገር ግን እሱ በቪንሰንት ኮምፓኒ ስር የመጫወት ፍላጎት ስለሌለው በድጋሚ በባየር ሙኒክ ቤት መቆየት ለሱ ከባድ ነው ተብሎ ይታሰባል። ስለዚህም ጥሩ እንቅስቃሴ እያደረገ ከሆነ በፕሪሚየር ሊግ የሚቆይበት እድል ሰፊ ነው ሲል ነው ክሪስቲያን ፋልክ ስለዚህ ተጫዋች ወይም ደግሞ ስለ ማቲያስ ቴል ሀሳቡን ያጋራው። ክሪስቲያን ኤሪክሰን ከእግር ኳስ ዓለም ራሱን ለማግለል እያሰበ ነው። ዴንማርካዊው የአማካይ ስፍራ ተጫዋች የሆነው ክሪስቲያን ኤሪክሰን ራሱን ከእግር ኳስ ለማግለል እያሰበ ነው። የተጫዋቹ እንግዲህ በመጪው ክረምትም ከማንቸስተር ዩናይትድ ጋር ያለው ኮንትራት ሲያበቃ ወደ ሌላ ክለብ ስለመዘዋወር እያሰበ እንዳልሆነ ተገልጿል። ማንቸስተር ዩናይትዶች ተጫዋቹን ውል የማራዘም እቅድ እንደሌላቸው በተደጋጋሚ መገለጹም የሚታወስ ነው። ማንቸስተር ሲቲን ደግሞ እንመልከት። ኒኮ ጎንዛሌስ ፕሪሚየር ሊግና ዳኞች ምን እንደሆኑ የተረዳ ይመስለኛል ብሏል ፔፕ ጓርዲዮላ። አሰልጣኝ ፔፕ ጓርዲዮላ በሲቲ ማሊያ የመጀመሪያ ጨዋታውን እያደረገ እንግዲህ የተጎዳው ኒኮ ጎንዛሌስ የእንግሊዝን ባህል በቅጽበት የተረዳ ይመስለኛል ሲልም ገልጿል። ስለ ጨዋታው አስተያየታቸውን የሰጡት ጋርዲዮላ ያለ ቫር ከባድ እንደሆነ አውቃለሁ፣ ነገር ግን አንድ ሁለት የዳኛ ስህተቶች ነበሩ። የዳኛ ስህተት እንደነበር የማውራው ስላሸነፍን ነው። ተሸንፈን ቢሆን ኖሮ ዝምታን እመርጣለሁ፣ ምክንያቱም ቆንጆ ቅጣት የሚጠብቀኝ ነበር። ኒኮ ጉዳቱ ምን ያክል እንደሆነ አላውቅም፣ እናም ደግሞ ያሳዝናል። ጨዋታውን መቀጠል አልቻለም። ነገር ግን አሁን ላይ እሱ እንግሊዝ ላይ ምን አይነት ባህል እንዳለም በትክክል የተረዳ ይመስለኛል። አዲሱ የማንቸስተር ሲቲ ተጫዋች የሆነው ኒኮ ጎንዛሌስ ትላንትና በተደረገ አራተኛ ዙር የኤፍኤ ካፕ ጨዋታ በጉዳት ጨዋታውን እንግዲህ በተጀመረበት በጥቂት ደቂቃዎች ተቀይሮ ለመውጣት ተገድዶ እንደነበረም እናስታውሳለን። የኒኮ ጉዳት ከባድ እንዳልሆነ እየተገለጸ ቢገኝም ከሜዳ ያርቀው ይሆን ግን የሚለው ነገር በይፋም የታወቀ ነገር የለም። የፊታችን ማክሰኞ በጉጉት የሚጠበቀው የማንቸስተር ሲቲ እና ሪያል ማድሪድ የቻምፒየንስ ሊግ የጥሎ ማለፍ ጨዋታ የሚመሩት ዳኛ ይፋ ተደርገዋል። ኢቲሃድ ስቴዲየም ላይ የሚደረገውን ተጠባቂ የመጀመሪያ ዙር ጨዋታ ፈረንሳዊው ዳኛ ክሌመንት ቱርፒን በመሀል ዳኝነት እንደሚመሩት ነው ይፋ የሆነው። ክሌመንት ቱርፒን የማንቸስተር ሲቲ ጨዋታዎችን ከዚህ በፊት በአራት አጋጣሚዎች የመሩ ሲሆን ሲቲ ሁሉንም እንግዲህ ሁለቱን ጨዋታዎች ሲያሸንፍ በአንዱ አቻ ወጥቶ በአንዱ ደግሞ ተሸንፎ እንደነበር እናስታውሳለን። በተቃራኒው እንግዲህ ዋና ዳኛው ከዚህ በፊት ሰባት የሪያል ማድሪድ ጨዋታዎችን ሲመሩ ሎስ ብላንኮቹ ስድስቱን አሸንፈው በቀሪ ደግሞ አንድ ጨዋታ አቻ ተለያይተዋል። ሪያል ማድሪድ በፈረንሳዊ ዋና አሰልጣኝ እንግዲህ ክሌመንት ቱርፒን እየተመራ ያደረጋቸውን የቻምፒየንስ ሊግ ጨዋታዎችም ተሸንፎ አያውቅም። ከሲቲ ደጋፊዎች ውጪ ሁሉም ሰው እንድንሸነፍ ይፈልጋል ያለው ደግሞ ሪኮ ሉዊስ ነው። የማንቸስተር ሲቲው ታዳጊ የመስመር ተከላካይ የሆነው ሪኮ ሉዊስ ከትናንትናው የኤፍኤ ካፕ መርሃ ግብር በኋላ እንግዲህ የተለያዩ ሀሳቦችን አንስቷል። ከጋርዲዮላ ጋር አሁንም ጥሩ የውድድር ዓመት ይኖረናል ብዬ አምናለሁ ሲል ይናገራል። ፔፕ ጓርዲዮላ በነበረን ጨዋታ አልተናደደም፣ የግብ ዕድሎችን እንዲሁ ደግሞ እንደፈጠረን ያውቃል። እናም በእንደዚህ አይነት ሁኔታዎች ደግሞ መቀጠል ይኖርብናል። እንግዲህ ሌላኛው ኦሬንት ጨዋታውን አክብዶብን ነበር፣ ከባድ እንደሆኑ እናውቅ ነበር፣ ደጋፊዎቻችንም እንግዲህ ምቹ ነበሩ ሲልም ጭምር ነው ሀሳቡን የሰጠው። በስተመጨረሻም ግን ያሸነፍነው ሲቲን ነው፣ ፍላጎታችን ደግሞ ከፍ ያለ ነው ሲልም ጭምር እንዲሁ ይናገራል። በስተመጨረሻም ያሸነፈው ሲቲ ነው፣ ፍላጎታችን ከፍ ያለ ነው፣ እሱንም ማወቅ አለብን። በክለቡ ጥሩና ደግሞ በቂ አመራሮች ያሉን። በጨዋታው ከማጥቃት ቀጥታ ወደ መከላከል መሄድ ከባድ ነው፣ ምክንያቱም ብዙ ቦታዎችን መሸፈን ያስፈልጋል። የውድድር ዓመታችን እንደምንፈልገው አልሄደልንም። ከዚህ በኋላ ያለውንም እያንዳንዱን ጨዋታ ባሸነፍን ቁጥር ለእኛ የውድድር ዓመትም ሊሆን ይችላል ሲልም ይናገራል። ከሲቲ ደጋፊዎች ውጪ ሁሉም አካላት በጨዋታው ላይ እንድንሸነፍ ይፈልጋሉ። ይህንን ጫና ደግሞ በትከሻችን ላይ ይዘን ነው የምንንቀሳቀሰው ሲል ነው ሪኮ ሉዊስ የተናገረው። ሪኮ ሉዊስ አብዲኮድር ኩሶኖቭ ላስቆጠረው ግብም ትልቅ ሚና መጫወቱም እንዲሁ የሚታወስ ነው። ሪያል ማድሪድን የተመለከተ መረጃ እናንሳ። ማድሪድ ተጫዋቹ ጉዳት አጋጥሞታል። ሪያል ማድሪድ ወሳኝ የመስመር ተጫዋቹ ሉካስ ቫስኪውዝ ጉዳት እንዳጋጠመው ነው የተገለጸው። ይህንን ተከትሎ ስፔናዊው የመስመር ተጫዋች የሆነው ሉካስ ቫስኪውዝ እስከ 3 ሳምንታት ድረስም ከሜዳ ሊርቅ እንደሚችል የተነገረው። በርካታ የኋላ መስመር ተጫዋቾችን በጉዳት ያጣው ሪያል ማድሪድ በማንቸስተር ሲቲ ጨዋታ ፌዴ ቫልቬርዴን በቀኝ መስመር ተጫዋችነት ሊጠቀም ይችላል። ሪያል ማድሪድ ማንቸስተር ሲቲን ያለ ተፈጥሯዊ የመሀል ተከላካይና የቀኝ መስመር ተጫዋችም የሚገጥሙ እንደሆነ ነው ቁጥሮች የሚያሳዩት። የሉካስ ቫስኪውዝ መጎዳትን ተከትሎ ፌዴሪኮ እንግዲህ ቫልቬርዴ በዚያ ቦታ ላይ እንግዲህ ጨዋታው ሊያደርግ እንደሚችል ነው አሁን ላይ የሚታመኑ። ሪያል ማድሪድን መግለጫ አውጥቷል። በጨዋታው ላይ ሉካስ ቫስኪውዝ በተደረገለት የሕክምና ምርመራ በግራ እግሩ ላይ የጡንቻ መሳሳብ ጉዳት እንደገጠመው ለመረዳትም ችለዋል። ተጫዋቹ ከጉዳቱ መሻሻል እንዲያሳዩ ከማንቸስተር ሲቲ ጋርም ለሚደረገው ጨዋታ ከቡድን ስብስብ ውጭም አድርገውታል። ሪያል ማድሪድ ከማንቸስተር ሲቲ ጋር ለሚያደርገው ጨዋታ ከጨዋታ ውጭ የሆኑ ተከላካይ ክፍል ተጫዋቾችን ስንመለከት ኤደር ሚሊታው፣ ዳቪድ አላባ፣ ሉካስ ቫስኪውዝ፣ አንቶኒዮ ሩዲገር እና ዳኒ ካርቫሃል በዛ ጨዋታ ላይ አይኖሩም። ሪያል ማድሪድ ከማንቸስተር ሲቲ ጋር እንግዲህ ለሚያደርጉት ጨዋታ ደግሞ በስብስብ ውስጥ ያሉ የተከላካይ ስፍራ ተጫዋቾችን ስንመለከት ፌርላንድ ሜንዲ፣ ፍራን ጋርሲያ፣ ራኡል አሴንሲዮ እንዲሁ ጃኮብ ራሞን፣ ሎሬንዞ አጓዶ እና ሄሱስ ቫሌሆ እንደሆኑ መረጃዎችም እያሳዩ ይገኛሉ። የሪያል ማድሪድ ሳንቲያጎ ቤርናቢው ስቴዲየም ጥገናው ሙሉ በሙሉ ተጠናቆ በሁሉም አገልግሎት እንግዲህ ዝግጁ መሆኑን ተከትሎ ከፍተኛ ገቢ እንደሚያስገኝም ነው አሁን ላይ የሚታመነው። ሎስ ብላንኮቹ ባለፈው የ2023/24 የውድድር ዘመን እንግዲህ ከሳንቲያጎ ቤርናቢው 307 ሚሊዮን ዩሮ በላይ ማግኘታቸው ነው የሚገለጸው። ሪያል ማድሪድ አሁን ላይ ከሳንቲያጎ ቤርናቢው ስቴዲየም በቀን እንግዲህ 1 ሚሊዮን ዩሮ ገቢም እንደሚያገኙ ነው የሚገለጸው። በተጨማሪም ከጨዋታ ቀን የስቴዲየም የሚያስገኘው ገቢ ደግሞ 10 ሚሊዮን ተጨማሪ ክፍያ እንደሆነ ይገለጻል። ሪያል ማድሪድ በያዝነው የውድድር ዘመን ከስቴዲየም ጨዋታ ውጪ ደግሞ ወይም ደግሞ ከስቴዲየም ጨዋታ ላዮች ውጪ ከዝግጅቶች ሌሎች ገቢዎችም 354 ሚሊዮን እንግዲህ ያገኛሉ ተብሎ ነው እየተጠበቀ የሚገኘው።
ቫር በድጋሚ በፍጹም ቅጣት ምት ሰጥቶባቸዋል ማንቸስተር ዩናይትድ ላይ። የመሀል ዳኛውም እንግዲህ ለስፍራው በጣም ቅርብ ነበሩ፣ ነገር ግን ሁኔታው በሚገባ አላየውም። አትሌቲክ ቢልባዎች እና በዢሮና ጨዋታ ላይም ተመሳሳይ ነገር ተከስቷል። ስለዚህም እግር ኳስ ተጫዋችነትን ይህንን አይረዱትም ሲልም ነው ስለ ሀሳባቸውን የሰጡት ካርሎ አንቸሎቲ። የ42 ዓመቱ ፈረንሳዊው አልቤተር ክሌመንት ቱርፒን ቀደም ብዬ እንደገለጽኩት የማንቸስተር ሲቲ እና የሪያል ማድሪድን ጨዋታ የሚመሩት አርቢተር ናቸው። ከዛ በተጨማሪ ግን ፖል ቴርኖ የተሰኘ አንድ የላሊጋ ሪፖርተር እንደተናገረው ከሆነ የሪያል ማድሪድ የዘንድሮ ላሊጋን እንደሚያሸንፍ እርግጠኛ ነኝ የሚል አይነት ሀሳብን እየሰጠ ይገኛል። ሪያል ማድሪድ የዘንድሮ ላሊጋ እንደሚያሸንፍ እርግጠኛ ነኝ። ያ ደግሞ ከሆነ ደጋፊው በሴብሌስ አደባባይ ሳይሆን በስፔን እግር ኳስ ፌዴሬሽን መስሪያ ቤትም ነበር እንግዲህ ከፍተኛ ድግስም ለማዘጋጀት እያሰቡ የሚገኙት። በአውሮፓ ቻምፒየንስ ሊግ ፕሌይ ኦፍ የመጀመሪያ ዙር መርሃ ግብር ሪያል ማድሪድ ወደ ኢቲሃድ ስቴዲየም አምርቶ ከማንቸስተር ሲቲ ጋር በሚያደርገው ጨዋታ ተጠባቂ እንደሆነ እየተገለጸ ይገኛል። በዚህ መሰረትም የአካዳሚ ውጤት የሆኑት ሰርሂዮ እንግዲህ ሜስትሪ እንዲህ ደግሞ ጃኮብ ራሞን አንቸሎቲ ላይ እንግዲህ ጥሪ ደርሷቸው ስብስብ ውስጥም መካተት ችለዋል። ራኡል አሴንሲዮ ካርሎ አንቸሎቲን በሚገባ ያሳመነ ሲሆን የክለቡ ባለስልጣናትም በዋናው ቡድን ላይ ይህንን ተጫዋች መመልከት ይፈልጋሉ። በዋናው ቡድን ውስጥም ስላለው ቆይታ እንዲሁ ደግሞ ሲናገሩ በቁም ነገርም ማሰብ ጀምረናል ሲል ነው ዲያሪዮ አስ ዘገባውን ያሰፈረው። ኦዝማን ዴምቤሌ የወሩ ምርጥ ተጫዋች ተብሏል። 21ኛ ሳምንቱ ላይ የደረሰው የፍሬንች ሊጓን የወርሃ እንግዲህ የወርሃ ጥር የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረትም ፈረንሳዊው የፊት መስመር ተጫዋች የሆነው ኦዝማን ዴምቤሌ የፍሬንች ሊጓን የወርሃ ጥርም የመስመር ተጫዋች እንደሆነ ነው እየተገለጸ የሚገኘው። በዚህ መሰረትም ፈረንሳዊው የፊት መስመር ተጫዋች የሆነው ኦዝማን ዴምቤሌ የፍሬንች ሊጓን የወርሃ ጥር የወሩ ምርጥ ተጫዋች ተብሎ ተመርጧል። ኦዝማን ዴምቤሌ በወሩ ባደረጋቸው ጨዋታዎችም ሶስት የሊግ ግቦችን ለፓሪስ ሰን ዠርሜን ማስቆጠር ችሏል። ፓሪስ ሳን ዠርሜን የፈረንሳይ ሊግን በ53 ነጥቦችም ሲመራ፣ ማርሴ በ40 ነጥቦችም ሁለተኛ ደረጃ ላይ ተቀምጦ የሚገኝ ቡድን ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅጉን ከልብ አድርጌ ያመሰግናለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን እንድታደርጉም ነው በአክብሮት የምጋብዘው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ፉአድ ባሮ ፕሮግራሙን እየመራው ከእናንተ ጋር ቆይታን ያደረግኩኝ። መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።